ሰላም የቻናላችን ቤተሰቦች፣ እንደምን አላችሁ? ዛሬ ደግሞ በአይነቱ ለየት ያለውን ቪዲዮ በምንሄድበት ቦታ ባለፈው ስለ አዳማ አንዳንድ ነገር ነግሬያችሁ ነበር። ዛሬ ላይ ደግሞ ስለ ምዕራብ ፈርጥ የሆነችው ስለ በደቡብ ምዕራብ የምትገኘው ስለ ጅማ ከተማ እንጨዋወታለን። አብራችሁን ቆዩ። ነገርኳችሁ ዛሬ ስለ ጅማ እንነጋገራለን። ጅማ ከተመሰረተች 200 ዓመት ሊሞላት ነው የሚሉ ጽሁፎች አሉ። 170 ዓመት፣ 180 ዓመት ሞልቷታል የሚሉ ጽሁፎች አሉ። እርግጠኛ ጅማ ስንት ዓመቷ ላይ እንደሆነች በውል የሚታወቅ ነገር የለም። ግን አብዛኛውን ሰዎች የሚስማሙበት ከትንሽ ጊዜያት በኋላ ጅማ ሁለተኛ ዓመቷን ትሞላለች። ጅማን መስርተዋታል ተብሎ የሚታሰቡት ጣሊያኖች ሲሆኑ ኢትዮጵያ ውስጥም ከነበሩ በሶስተኛነት ከተቆረቆሩ ከተሞች ውስጥ አንዷ ጅማ ነበረች። ስለ ጅማ ሲነሳ አባ ጅፋርና ቡናን አለማንሳት አይቻልም። ስለ አባ ጅፋር በስፋት እንነጋገራለን። ከዛ በፊት ጅማ ምን ትመስላለች የሚለውን እኔ ጅማ እንዳየኋት ከሆነ በዋነኝነት ይሄ በ master plan የተገነባች ከተማ አትመስለኝም። መንገዶቿም የድሮ ናቸው። እንደ እድሜዋ ያደገች ከተማ አይደለችም። 200 ዓመት እንደ መኖሯ እድገቷ ብዙም አይደለም። ያረጁ መንገዶች ናቸው ያሉት፣ ቤቶቿም እንደዛው ናቸው እና ፎቆች ራሱ መገንባት የጀመሩት ባለፉት 3 ዓመታት ነው። ከአዲስ አበባ ወደ ጅማ ለመሄድ በስተደቡብ በኩል ወይም ደግሞ ጅማ በር የሚለውን እንጠቀማለን። ወደ ጅማ ስንሄድ በዋነኝነት የምናገኛቸው እነ ወሊሶ፣ ወልቂጤ እንዲሁም ደግሞ ሀሰን ዳቦ የሚባሉ ሰፈሮች በአባ ጅፋር የተሰየሙ ናቸው። ስለነሱ በስፋት ስለ አባ ጅፋር ስናነሳ እንጨዋወታለን። እንደነገርኳችሁ አዲስ አበባ ወደ ጅማ 365 ኪሎ ሜትር ሲሆን በዋነኝነት ከወልቂጤ በኋላ ያለው የጊቤ ሸለቆ መንገድ በጣም እንዴት ነው ጠመዝማዛ ስፍራ የበዛበት ሆኖ ግን አረንጓዴ በሆነበት ሰዓት ላይ ሙሉ ለምለም ነገር የምታዩበትና አስደሳች ጊዜ የሚኖራችሁ ይሆናል። እንደዛውም በጋ ላይ በምትንቀሳቀሱበት ሰዓት ግን ሞቃታማ ይሆናል ማለት ነው። እናም ወደ ጅማ በምትጓዙበት በመኪና ከ5 ሰዓት እስከ 8 ሰዓት ያህል ሊፈጅ ይችላል። በ plane ደግሞ እስከ 1 ሰዓት ገደማ ይፈጃል። ጅማ ላይ የተለያዩ ከተሞቿ ስያሜ አለ። ጅማ መሀል ለመሀል አልፏት የሚያልፍ አዊቱ የተሰኘ ወንዝ አለ። አዊቱ ወንዝን በመከተል አዊቱ የሚባል ሰፈር አለ። መርካቶ፣ ሳሪስ፣ መናኸሪያ እና በጣም ካዝናኑኝ ሰፈሮች ደግሞ ፈረንጅ አራዳ የሚባል ሰፈር አለ። ለምን ፈረንጅ አራዳ እንደተባለ እኔ እንጃ ብዙም መረጃ የለኝም። ግን ፈረንጅ አራዳ ነው ተብሎ ከሚታሰበው ይሁን አይሁን አላቅም። እዛ አካባቢ ፈረንጅ አራዳ ተብሎ የሚጠራው አካባቢ ላይ ጣሊያን የገነባቸው ግንቦች እስካሁን አሉ። ንጉስ ፓላስ የሚባል ሆቴል አለ። ያንን ንጉስ እስካሁን እና ንጉስ ፓላስ የሚባል ቦታ አለና ያንን ጣሊያኖች የገነቡት ግንብ እስካሁን ድረስ አለ። መንቲና፣ መናኸሪያ፣ ቫራይቲ እና ቆጪ የሚባሉ የተለያዩ ሰፈሮች አሉ። ጅማ አብዛኛውን በተማሪ ላይ ያለች ከተማ ነች። ተማሪ ሲኖር ትሞቃለች። ተማሪ class ኡን ጨርሶ በሚሄድበት ሰዓት ብዙ የምቀዘቅዝ ከተማ ነች እና ሙሉ ነገሯ ከተማሪ ጋር የተያያዘ ነው። እና በጣም ወደ ስንት ነው ሶስት ነው አራት ካምፓሶች አሉ እዛው ከተማ ውስጥ የዋናውን ካምፓስ ጨምሮ ማለት ነው። እናም ደግሞ ለኑሮ ምቹና ቀላል ከተማ ሆኜ አግኝቻታለሁ። ኑሮ በጣም ውድ የሚባል አይነት አይደለም። አሁን ኢትዮጵያ ውስጥ እየተለመደ ያለው ይሄ የኑሮ ውድነት ጅማ ላይ በብዛት አላየሁኝም። ነገሮች ምናልባት ለተማሪ ተብለው ስለሚዘጋጁ ይሁን አላቅም፣ ርካሽ ሆኖ አግኝቻቸዋለሁኝ። ምናልባት ሰው የቀኑን ብቻ የሚኖር ይመስለኛል። ኑሮ የሚወደድባት ከተማ ወይም ውድ የምትባል ከተማ አይደለችም። ይሄ የተጋነኑ ትርፎች ነጋዴዎቿ ብዙም አይታይባቸውም።
ነገሮች ርካሽ ናቸው። በብዛት ቡናና የእንጨት ውጤቶች ይገኛሉ። ቡና በጣም አለ። ከእንዴት ነው ወቅቱ በሚደርስበት ሰዓት ከተማዋ ጭር ልትል ትችላለች። ያም የሚሆነው ምንድነው? ለቀማ ሲሄዱ ወደ አጋሮ፣ ጅማ፣ እዛው ወደ ሊሙ የተለያዩ የጫማኖ ቡና በብዛት የሚመረትባቸው ከተሞች አሉና የዛ አካባቢ ጊዜ በጣም የሰው ኃይል እጥረት ስለሚኖር የጉልበት ሰራተኞች ወይም ለቀማ የሚሰሩት ሰዎች በብዛት እንደሚፈለጉ አንዳንድ ነገሮችን ማግኘት ችያለሁኝ። ከተማዋ ብዙ የምትከብድ ከተማ አይደለችም፣ ቀላል ነች። አየሯም ይሄ ነው ተብሎ እንትን የሚል ሳይሆን ግን በጣም አረንጓዴና ለምለም የሆነች ከተማ ነች። ብዙም ይሄ እንዴት ነው የሚረብሽ አየር አያጋጥምም። ከተማዋ ላይ የታዘብኩት ነገር ምንድነው? ጫት በጣም ይቃማል። ከሰዓት በኋላ የአብዛኛው ሰው ጫት ሲቅም ማግኘት የተለመደ ነው። እናም በተረፈ ደግሞ ህዝቦቿ በጣም ተግባቢ ናቸው። ያው ከተለያዩ የኢትዮጵያ ክፍሎች የሚመጡ ትምህርት ለመውሰድ የሚመጡ ሰዎች እዛው የሚቀሩበት አጋጣሚ አለ እና ከተለያዩ የአጎራባች ከተሞች ደግሞ ስራ ለመስራት ወደ ጅማ ከተማ የሚመጡ ሰዎችን ማግኘት ብርቅ አይደለም። ከተለያዩ ቦታዎች የሚመጡ ሰዎች ስራ ሰርተው ኑሯቸውን ለማሻሻል ከሚጥሩባት ከተሞች ውስጥ አንዷ ጅማ ነች ማለት ነው። እኔ በነበረኝ ቆይታ በጣም ተደስቻለሁ። እስቲ ደግሞ አሁን በዛው ካጋጠሙኝ ወይም ደግሞ በእግረ መንገዴ ካየኋቸው ነገሮች አንዱ ስለ አባ ጅፋር፣ ሌላው ደግሞ ምንድነው፣ ከተማዋ ላይ አንድ የስፖርት ማዘውተሪያ ወይም ስቴዲየም ሲኖር ከሌሎች ከተማ ላይ ያላየሁት ደግሞ ጥንታዊ ሙዚየምም እዛ ጅማ ከተማ ውስጥ ማየት ችያለሁኝ እና እዛ ከተለያዩ ጊዜያት ወደ ጅማ የመጡ ሰዎች ያበረከቷቸው ስጦታዎች፣ ለአባ ጅፋር የመጡላቸው ስጦታዎች እና ከአባ ጅፋር ቤተ መንግስት የተሰበሰቡ የተለያዩ ቁሳቁሶችን ማግኘት ችያለሁኝ። እንደነገርኳችሁ እንዲሁ ከተማዋን በምታይበት ጊዜ አሰራራቸው ከተማዋ ጥንታዊቷ መሆኗን አይታችሁ መረዳት ትችላላችሁ። የጅማ ምክር ቤት የሚለው ህንጻ ራሱ እንዲሁ አይታችሁት ምን ያህል እድሜ ጠገብ መሆኑን ማየት ትችላላችሁ። ከተማ ውስጥ በምትንቀሳቀሱበት ጊዜ ነገሮችን እንዲሁ አይታችሁ መረዳት ትችላላችሁ። ከተማ ውስጥ ምናልባት ለበደሌ ቅርብ ስለሆነች አላቅም፣ ሄኒከን ምርት የሆነው በደሌም እዛ በብዛት ተጠቃሚ ያላቸው። በነበረኝ ቆይታም የአራት መንታ መንገድ ወይም አራት አንበሳ የሚባለው አካባቢ ላይ የንጉስ ኃይለ ሥላሴ ሐውልት እንደነበረ ሙዚየም ውስጥ ፎቶ ማየት ችያለሁኝ እና ደርግ በመጣበት ጊዜ ያ ሐውልት ወዴት እንደደረሰ አይታወቅም። ግን ሙዚየም ውስጥ ያለ አንድ ፎቶ ማየት የቻልኩት የንጉስ ኃይለ ሥላሴ ሐውልት አሁን አራት አንበሳ ብለን የምንጠራው ቦታ ላይ ያኔ ሐውልታቸው ነበረ። ስለ ጅማ ይህን ያህል ካልን ስለ አባ ጅፋር ደግሞ አንዳንድ ነገሮችን ያገኘኋቸውን ነገሮች ልንገራችሁ። ከዋና ከከተማዋ በ7 ኪሎ ሜትር ርቀት ላይ የንጉስ አባ ጅፋር ቤተ መንግስት ይገኛል። ስፍራው በጣም ከፍታ ላይ ነው ያለው። ሙሉ ለሙሉ ጅማን ማየት በሚያስችል ደረጃ የተገነባ ቤተ መንግስት ነው። ይህ ነገር እንዴት ነው ከተማዋን በደንብ ለማየት እና ጠላት በሚመጣበት ጊዜ ለመቆጣጠር እንዲያመች ተብሎ የተደረገ ነው። ጣይቱ ወይም ደግሞ ሚኒሊክ ጦጦ ላይ ሲያርፉ ዋነኛ ምክንያታቸው በተመሳሳይ ይህ ነበረ። የንጉስ አባ ጅፋርም ምክንያት ይህ ነው። ጅሬን የተባለ ዳገታማ ቦታ ላይ ነው የሚገኘው ቤተ መንግስቱ። አባ ጅፋርም ቁመታቸው 2 ከ10 ሲሆን ክብደታቸውም 150 ኪሎ ግራም ይመዝኑ ነበረ። በጣም ግዙፍ ሰው ነበሩ። የንጉስ ከመሆናቸው በፊት መሐመድ ንጉስ ከመሆናቸውም በፊት ሙሉ ስማቸው መሐመድ ኢብን ዳውድ ነበረ። በ18 ዓመታቸው ነው ወደ ስልጣን የመጡት እና እሳቸውን በሚያልፉበት ጊዜ ስልጣናቸውን ለልጃቸው አስረክበዋል። አባ ጅፋር በጣም ዲፕሎማሲያዊ ንጉስ ናቸው ይባላሉ። ከተለያዩ ሀገራት ጋር ግንኙነት ነበራቸው። ከነ ህንድ፣ ቱርክ፣ ፈረንሳይ እንዲሁም ከተለያዩ ከእንግሊዝ ጋር ግንኙነት ነበራቸው እና አማካሪዎቻቸውም ውጭ ነበረ። እንደውም አባ ጅፋር ሳውዲ ድረስ በመሄድ ቤት እስከ መገንባት ደርሰዋል። እስካሁን ድረስ ለሀጂ ተጓዦች እንደ ማረፊያነት የሚጠቀሙት ያኔ በአባ ጅፋር የተገነባ ቤት ውስጥ ነው። አሁን ላይ ለማረፊያ የሚጠቀሙበት። አምስት የጊቤ ግዛቶችን ያስተዳድሩ ነበረ። ቤተ መንግስታቸውን በምናይበት ጊዜ መሀል ላይ ትልቅ አራት መስኮቶች ያሉት ማማ ወይም መጠበቂያ አለ። በሰሜን፣ በምስራቅ፣ በደቡብ በኩል ያሉትን ሙሉ ለሙሉ ለመጠበቅ ያስችላል። በሰሜን በሸዋ ሲሆን በምዕራብ በኩል ደግሞ ሊሙን፣ በስተ ምስራቅ ሲዳሞን፣ በደቡብ ከፋ በሮች ተብለው ይጠራሉ። ሸዋ በር፣ ሊሙ በር፣ ሲዳሞ በር እና ደቡብ በር ተብለው ይጠራሉ። ከዛ በፊት ምንድነው ቀዳማዊ አባ ጅፋር የሚባሉ ንጉስ ነበሩ። እኛ አሁን የምናወራላቸው ዳግማዊ አባ ጅፋር ይባላሉ። እኛው ከ1877 እስከ 1933 የነገሱ ንጉስ ናቸው። ከዛ በፊት ቀዳማዊ አባ ጅፋር የምንላቸው ደግሞ ከ1822 እስከ 1847 የነበሩ ናቸው ማለት ነው። አሁን የምናወራላቸው አባ ጅፋር በድጋሜ ከ1877 እስከ 1933 የነበሩ ንጉስ ናቸው። እንደምናውቀው የአድዋ ጦርነት ጊዜ አባ ጅፋር ከፍተኛ ሚና የተጫወቱ ሰው አይደሉም እና ክተት አዋጅ በሚታወጅበት ሰዓት አባ ጅፋር አድዋ አልዘመተም ብለው የሚናገሩ ሰዎች አሉና ይህ ልክ አይደለም። በነበረኝ ቆይታ የተረዳሁት ነገር ምንድን ነው? ከሚኒሊክ ጋር በጣም ጥብቅ ወዳጅነት የነበራቸውና ሚኒሊክ በአድዋ ጦርነት ጊዜ ባልፍ ብለው ስልጣናቸውን አምነው የሰጡትና ሚኒሊክ የእንጦጦውን ቤተ መንግስታቸውን ትተው ወደ አድዋ በሚዘምቱበት ሰዓት ለወራሽነት ያስቀመጡት አባ ጅፋር ነበሩና ሚኒሊክ አድዋ ደርሰው እስከሚመለሱ ሙሉ ስልጣኑን ይዘው የነበሩት አባ ጅፋር ነበረና አገርም አስተዳድሯል ለማለት የምንችልበት አጋጣሚ አለ። በዚህ የተነሳ ነው እንጂ አባ ጅፋር የአድዋ ጦርነት ላይ አልተሳተፉም ማለት አስቸጋሪ ነው። ስለዚህ ከተለያዩ የኢትዮጵያ ክፍሎች ወደ መሀል ሀገር በግብር ከሚመጣው የአባ ጅፋር በጣም ከፍተኛ ነበረ። ሚኒሊክ ኮንታን፣ ወላይታን፣ ከፋን እነዚህን አካባቢዎች በሚያስገብርበት ሰዓት ወይም ደግሞ ግብር እንዲያመጡ በሚያስማሙበት ሰዓት ላይ ከፍተኛ ሚና ተጫውተዋል። አባ ጅፋር ቤተ መንግስት በሚሰራበት ጊዜ ከፍተኛ አስተዋጽኦ ያበረከተው የህንድ መሐንዲስ ሲሆን የተለያዩ ቆርቆሮውን ከእንግሊዝ፣ የመብረቅ መከላከያውን ከፈረስ እንዳስመጡ ይነገራል። እንዲሁም ደግሞ መኪና ነበረቻቸው። ያቺ መኪና መንገድ ባለመኖሯ ምክንያት ከአዲስ አበባ እስከ ጅማ እየተጎተተች እንደሄደች መረጃዎች ያሳያሉና ግብር ሊከፍሉበት ወይም ደግሞ ወደ ሚኒሊክ በሚመጡበት ሰዓት ላይ የተለያዩ የሚያርፉባትን ከተማ ስያሜ ሰጥተዋል። ከሰየሞቻቸው ከተሞች መካከል ወልቂጤ፣ አሰንዳቦ፣ ቡታጅራ፣ ወሊሶ፣ አስጎሪ፣ ሰበታ የተለያዩ ከተሞች ናቸው። እንደነገርኳችሁ ሰውየው በጣም diplomatic ነበሩ። በሚንቀሳቀሱበት ሰዓት ከአንድ ወጥ እንጨት የተሰሩ 50 እንጀራና አምስት የበጎችን ወጥ መያዝ የሚችል አገልግል አለ። ቤተ መንግስታቸውን በሚጎበኙበት ሰዓት እና አልጋቸውም ደግሞ በጣም 2 ሜትር ተኩል በ1.5 የሆነ አልጋ ነበራቸው። ምናልባት ቁጥሩን ልክ ላልሆን እችላለሁ፣ ለዛ ይቅርታ ጠይቃለሁኝ። በተለያዩ ጊዜ ስድስት ሚስቶች ነበራቸው። 14 ልጆች እንዳላቸው መረጃዎች ያሳያሉ። ስለ ቤተ መንግስታቸው በጣም ሰፊና የግብር የሚያበሉበት እንዲሁም ደግሞ ልጆቻቸው የሚያርፉበት፣ ሚስቶቻቸው የሚቀመጡበትና እንዲሁም ለሃይማኖታቸው ከፍተኛ ክብር የነበራቸው ሰው በመሆናቸው በጣም ስላዝናናኝ ልንገራችሁና የተላከልኝ አልጋ ደርሶኛል ደርሶኛል፣ ነገር ግን እየተኛሁበት አይደለም፣ መቀመጫ አድርጌዋለሁ ብለዋል ያሉት ነገር ትንሽ አዝናንቶኛልና የተላከላቸው አልጋ በጣም ትንሽ ከመሆኑ የተነሳ እንደ መኝታ ሊጠቀሙበት ስላልቻሉ ነው እንደዛ ያሉት። እናም አባ ጅፋር ደግሞ ለንጽህና ያላቸው አመለካከት በጣም ከፍተኛ ስለሆነ ሙዚየሙን በምትጎበኙበት ሰዓት አንድ የምታገኙት እቃ ምንድን ነው ደግሞ እንደ ተንቀሳቃሽ አሁን ይሄ የሽንት ቤት መቀመጫ የተለመደው እሳቸው ነበራቸው እና በሚንቀሳቀሱበት ሰዓት ላይ በየቦታው ሽንት ቤት በማስቆፈር ያንን ይዘውት ይንቀሳቀሱ ነበር እና ለንጽህናም ከፍተኛ ቦታ ነበራቸው። የቧንቧ ውሃ አስገብተው ነበረ እና እንዲሁም ደግሞ ለእናታቸው ለልዕልት ጉሚቲ ልዩ ቦታ ነበራቸው። እንደነገርኳችሁ ከተለያዩ ብሔረሰቦች አምስት ሚስት ነበረቻቸው። በእስልምና አስተምሮ እንደነገርኳችሁም ስድስት ሚስቶች ነበራቸው እና በእስልምና አስተምሮ በአንድ ጊዜ ስድስት አይቻልም እና ሚስቶቻቸው ሲሞቱባቸው ነው እንጂ በአንዴ ይህን ያህል ሚስት እሳቸው አላገቡም። ጅማን ስናነሳ የአባ ጅፋርን ቤተ መንግስት በጣም ከፍተኛ ቦታ ሊሰጠውና አሁን ያገኘውን ያህል እንክብካቤ ከዚህ በላይ ማግኘት የሚችል ብዙ ሰው ሊያየው የሚገባ ቤተ መንግስት ነው እና ኢትዮጵያ አሁን ላለችበት ነገር መሰረት ጥለዋል ብዬ ከማምናቸው ንጉሶች ውስጥ አንዱ አባ ጅፋር ናቸው። ከሚኒሊክ ጋር በነበራቸው ግንኙነት በስተደቡብ ያለውን አምስቱን ዞኖች ከመሀል ሀገር ጋር በማስገበር በነበረው ግንኙነት ብዙ አስተዋጽኦ አበርክተዋል ብዬ ከማምናቸው ንጉሶች ውስጥ አንዱ አባ ጅፋር ናቸው። ስለ አባ ጅፋር ከሰማሁትና ካየሁት በጣም በጥቂቱ ነው የነገርኳችሁ። ስለ ጅማም እንደዛው፣ ጅማ በጣም ብዙ የሚነገር ነገር አላት። በጥቂቱም ቢሆን የሆነች ነገር አካፍያችኋለሁ ብዬ አስባለሁኝ። በስፋት ጅማን በምታዩበት ጊዜ የአባ ጅፋርን ቤተ መንግስት ሳታዩ፣ ሙዚየሙን ሳታዩ መምጣት የለባችሁም። ይህ ቪዲዮ ወደ እናንተ የሚደርሰው ከአይዞን ቲዩብ ነው። ሀሳብ አስተያየት ካላችሁ አድርሱን። ይህንን ቪዲዮ ከወደዳችሁት ለጓደኞቻችሁ አካፍሏቸው። Subscribe ማድረጉ እንዳትረሱ። ይህንን ቪዲዮ ወደ እናንተ እያደረሱ ማዘጋጅላችሁ አይዞን ነኝ።